የአዲስ አበባ ከተማ አስተዳደር አሸባሪው የህወሓት ቡድን በአማራና አፋር ክልሎች በፈጸመው ወረራ የተጎዱትን ለማቋቋም እንዲያግዝ የ585 ሚሊዮን ብር ድጋፍ አደረገ። በአማራ ክልል ውስጥ ያሉ ተጎጂዎችን ለማቋቋም የአዲስ አበባ ከተማ አስተዳደር ያደረገውን የ385 ሚሊዮን ብር ድጋፍ ምክትል ከንቲባ ወይዘሮ አዳነች አቤቤ ለክልሉ ርዕሰ መስተዳድር ለአቶ አገኘሁ ተሻገር አስረክበዋል። በርክክቡ ወቅት ወይዘሮ አዳነች እንዳሉት፣ አሸባሪው የህወሓት ቡድን የከፈተውን ጦርነት ለማስቀረት መንግስት ያላደረገው ጥረት የለም። ሆኖም አገር አፍራሹ የህወሓት ቡድን ከታሪካዊ ጠላቶቻችን ጋር በማበር በህዝባችን ላይ የሞትና የማፈናቀል እንዲሁም የሀብትና ንብረት ዘረፋ ፈጽሟል ነው ያሉት። የአዲስ አበባ ከተማ አስተዳደር ቀደም ሲል ለመከላከያ ሰራዊት ድጋፍ ማድረጉን አስታውሰው፣ አሁን ለአማራ ክልል የተደረገው ድጋፍ በቀጣይም ተጠናክሮ እንደሚቀጥል አስታውቀዋል። የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር በበኩላቸው የህወሓት አሸባሪ ቡድን በአማራ ክልል በፈጸመው ወረራ ያደረሰውን ጉዳት በመረዳት የአዲስ አበባ ከተማ አስተዳደር ላደረገው ድጋፍ በክልሉ መንግስትና ህዝብ ስም ምስጋና አቅርበዋል። ወይዘሮ አዳነች አቤቤ የተመራው የልዑካን ቡድን በባህር ዳር የነበረውን ቆይታ አጠናቆ ወደ አፋር ክልል ሰመራ ከተማ የገባ ሲሆን፣ የአፋር ክልል ርዕሰ መስተዳድር አወል አርባና ሌሎች የክልሉ ከፍተኛ የስራ ኃላፊዎች ለልዑካን ቡድኑ አቀባበል አድርገዋል። የአዲስ አበባ ከተማ አስተዳደር በአፋር ክልል ውስጥ ያሉ ተጎጂዎችን ለማቋቋም ያደረገውን የ200 ሚሊዮን ብር ድጋፍ ወይዘሮ አዳነች አቤቤ ለክልሉ ርዕሰ መስተዳድር ለአቶ አወል አርባ አስረክበዋል። የአፋር ህዝብ የጁንታው እቅድ እንዳይሳካና ኢትዮጵያን ለመበታተን የሸረበው ሴራን በማክሸፍ በኩል ያበረከተው አስተዋጽኦ ከፍተኛ መሆኑን ምክትል ከንቲባ ወይዘሮ አዳነች አቤቤ ገልጸዋል።